በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ አምላከ ገብረ መንፈስ ቅዱስ ለዘአብጽሐነ እስከ ዛቲ ሰዓት። የጻድቁን የአቡነ ገብረ መንፈስ ቅዱስ ደጅ ምድረ ከብድ ተረግጠን በረከት አግኝተን አሁን ወደ አዲስ አበባ እየተመለስን እንገኛለን። እዚህ ቦታ ሆኖ ሶስት ቦታ ስለታየ ነው ይህን ቪዲዮ ለመቅረጽ የተነሳሳሁት። እዛ ማዶ ዝዋይ ሐይቅ ይታየናል። ከእንደገና ደግሞ ወደዚህ ታላቁ ገዳም ዝቋላ አባታችን አቡነ ገብረ መንፈስ ቅዱስ 100 ዓመት የጸለዩበት ተራራ ምናልባት ዛፏ አለች። ከዛፏ ጀርባ ግን የተወሰነ ክፍሉ ይታያልኝ። ወደዚህ በኩል ደግሞ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ 60 አንበሶችና 60 ነብሮች በደመና ከእነርሱ ጋር በደመና ተጭኖ መጥቶ ያረፈበት ምድረ ከብድ ገዳም ነው። ሰረገላ ዋሻ የሚባል ቦታ አለ። በዚህ ውስጥ ይገኛል። ከዛም እንግዲህ ጻድቁ አባታችን ከወደ ዝቋላ ውስጥ ለውስጥ በዋሻው የሄዱበት የነበረ ቦታ ነው። ወደ ኢየሩሳሌም ይወስዳል ተብለናል። አካባቢው በጣም ልዩ ነው። በጣም እንግዲህ የጠዋት ፀሐይ በጣም ልዩ አድርጎታል አካባቢውን። እንግዲህ መጣችሁ ናና መጥተህ እይ ተደነቅም ይላል መጽሐፍ ቅዱስና መጽሐፈ ዕንባቆም ምዕራፍ 1 ቁጥር 5 ላይ ናና መጥተህ እይ ተደነቅም እንላለን እና የናዝሬቱ ኢየሱስ ክርስቶስን እኮ አገኘ ነው ሲል ፊልጶስ ናትናኤልን እንዴት ከናዝሬት መልካም ነገር ይወጣል አለ። ስለዚህ ኢትዮጵያ እኮ ታላላቅ ገዳማት፣ ታላላቅ መንፈሳዊ በረከትን ጸጋን የሚያሰጡ ገዳማት አሉ ስንላችሁ እንዴት ከኢትዮጵያ እንደዚህ ነገር ሊኖር ይችላል ልትሉ ትችላላችሁ። ስለዚህ ኑና መጥታችሁ እዩ ብለን ደግሞ እኛ እንመልስላችኋለን። ተደነቁ እንላለን። ይህን ይመስላልን። ወስብሐት ለእግዚአብሔር።